አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መረዳት ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ኤርትራ ስምንት ሩሲያ ሰራሽ ዘላኪ YB ድሮኖችን ተረክባለች። ይህ በእንዲህ እንዳለ በሌላ በኩል የምዕራብ አማራ ክልል መንግስት ከፌዴራል መንግስት ጋር በመስማማት የምዕራብ አማራ ፋኖን ለመምታት በክልሉ በአምስት ቦታዎች ላይ አፋኝ ገዳይ ቡድኖችን እንዲሁም የምርመራ ቡድኖችን እንዳዋቀርም እየተነገረ ነው። ከዚህ ጋር ተያይዞ ታዲያ ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ ግንባር ያሉ ወታደሮችን እየዞሩ ሲጎበኙም ተስተውለዋል። በሌላ በኩልም በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱላይማን ደደፎ በተለይ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃውን ብዙ ኢትዮጵያውያን በማህበራዊ ሚዲያ ሲቀባበሉት ነበር። ከዚህ ጋር ተያይዞ ታዲያ የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላልም ተብለዋል። ወልቃይት የደም ምድር ሳትሆን የአራት ኪሎውን መንግስት ማስቆም ይኖርብናል ሲሉ ምሁራኖች ተናገሩ። የኢትዮጵያ መንግስት የአሜሪካን ትዕዛዝ ለመፈጸምና በተለይ ወልቃይት ህወሓት በሚፈልገው መንገድ እንድትሆን ሴራ ላይ ነው ተብለዋል። በርካታ ዝርዝር መረጃዎችን እናደምጣለን። የኢትዮጵያ መረጃ ደህንነት አገልግሎት የህዳሴውን ግድብ ፕሮጀክት በኤሌክትሮኒካዊ መንገድ ኢላማ ላደረጉ አጭበርባሪዎችን ጥቃታቸውን በማክሸፍ ከባድ የሆነ ምት ሊቀምሱ ችለዋል ተብሏል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። በቅድሚያም ኤርትራ ስምንት ሩሲያ ሰራሽ ዘላኪ YB ድሮኖችን ተረክባለች። ሩሲያ የክፉ ቀን ወዳጅ ላለቻትም ኤርትራ ድሮኖችን በድጋፍ እየሰጠችው ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ ደግሞ በቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፍአቤት ለምትገነባው የጦር ሰፈር እንደ መጀመሪያ ግብአትነትም በመቁጠር ነው። በተለይ የድሮን ድጋፉ የተሰጣት ኤርትራ ላለፉት 3 ወራት በሩሲያ ስልጠና የተሰጣቸውን 26 የድሮን ባለሙያዎቿን ጭምር አቀባበል በማድረግም በባጻ የድሮን ጣቢያ በድምቀት ተቀብላለች። በዚህም ርክክብ ወቅት የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ይህ ከሩሲያ የተደረገልን ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቀ የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ ያደርገዋል ሲሉ ተደምጠዋል። ታዲያም ዛላኬዋይ ቢ የሩሲያ ድሮን ምን የተለየ ነገር ያደርገዋል ሲሉ ይጠይቃሉ። ይህ ድሮን የሶስት ማዕዘን ቅርጽ ያለው ድሮን ተልእኮውን በሚስጥር ጥቃት መፈጸም የሚችል ሲሆን ለዚህም ይመስላል ገዳዩም አሊያም አጥፍቶ ጠፊው ድሮን የሚል መጠሪያም እየተሰጠው ነው ተብሏል። በሌላ መረጃ የምዕራብ አማራ ክልል መንግስት ከፌዴራል መንግስት ጋር በመስማማትም የምዕራብ አማራ ፋኖን ለመምታት በክልሉ በአምስት ቦታዎች ላይ አፋኝና ገዳይ ቡድን እንዲሁም የምርመራ ቡድን አዋቅሯል። ጊዜያዊ እስር ቤቶችም እንደተዘጋጁ የተነገረ ነው። አፋኝ ቡድኑ የፋኖን መሪዎች እየያዘም ለምርመራ ቡድኑ ያስረክባል ተብሏል። እምቢ ካለ ገዳዩ ቡድኑ እርምጃ እንዲወስድም ያደርጋል ተብሏል። በተለይም ታዲያ በጎንደር፣ በባህር ዳር፣ በወልዲያ፣ በባቲና በዳንግላ target የማጎሪያ ማዕከላትም ናቸው ተብሏል። በምላሹ ባወጣው ጣጣ ደግሞ በተለይ እነዚህን ቦታዎች target በማድረግ አሁንም መንግስት እየተንቀሳቀሰ እንደሆነ እየተነገረ ነው። ከዚህ ጋር ተያይዞ ታዲያ ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ ከርመዋል። በሌላ በኩል በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱላይማን ደደፎም ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃውን ብዙ ኢትዮጵያን በማህበራዊ ሚዲያ ሲቀባበሉት ተስተውሏል። ታዲያ የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ተብሏል። በተለይ መካከለኛው ምስራቅ ትልቁ የመረጃ በርባሪው ጆርዳን ጋዜጣ ዛሬ ይዞት በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ብሏል። ጋዜጣው የቀይ ባህር ዳርቻን መረጃዎችን በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊትም አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ ሀገር ቤት በዚህ ሰሞን አስገብተዋል ብሏል። ቱርክ ሰራሹ ባይራክታር 32 ድሮን እና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ እንዳልቀረም በሀተታው ላይ አስቀምጠዋል። ሞሳድ እና ሲአይኤ መረጃ የሚቀበሉት ይህ ጋዜጣ ኢትዮጵያ ተጨማሪ መሳሪያ መታጠቋን እንዴት አወቀ አይባልም። ከዚህ በፊት ሲሰለጥኑ የኖሩና በመረጃው የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋል ብለዋል። ጋዜጣው ቤኒሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛልም ብለዋል።
አንዳንድ የሱዳን ወታደሮችን መረጃ ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳንን የመውጋት ፍላጎት አላት ማንም ያሉት የሱዳን ጦር ከፍተኛ ባለስልጣናት ናቸው ሲልም የዘገባው ይህን ጆርዳን ጋዜጣ ይዞት ወጥቷል። በሌላ በኩል ወልቃይት የደም ምድር ሳትሆን የአራት ኪሎን መንግስት ሀግ ልንለው ይገባል ሲሉ ምሁራኖች ጠየቁም። የኢትዮጵያ መንግስት በተለይ የአሜሪካን ትዕዛዝ ለመፈጸምና ወልቃይት ህወሓት በሚፈልገው መንገድ እንድትሆን ሴራ ላይ ነው ተብሏል። የድርድሩ ውስጥም ይህ ነገር እንደተካተተም ተነግሯል። ሚሊሻና ፋኖ ከወልቃይትና ሁመራ እንዲወጣ መከላከያ ብቻውን እንዲሆን መወሰኑ የዚህም አካል ነው ሲሉ ምሁራኖች ያስቀምጣሉ። በሌላ መረጃ ደግሞ በተለይ በራያ ግንባር የነበረው የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ ዛሬ ረፋዱ ላይ በቆቦ ከተማ አድርጎም ወደ መሀል ሀገር በተለይ በአራት ተሳቢ መኪና እንደተመለሰም ታውቋል። በስተመጨረሻም የኢትዮጵያ መረጃ ደህንነት አገልግሎት የህዳሴ ግድብ ፕሮጀክት በኤሌክትሮኒካዊ መንገድ ኢላማ ላደረጉ አጭበርባሪዎች ጥቃታቸውን በማክሸፍ ከባድ የሆነ ምት ሊቀምሱ ችለዋል ሲል ተናግሯል። የኢትዮጵያ መረጃ ደህንነት አገልግሎት ጀግኖቻችን ላሳዩት ጥልቅ እይታና የጸጥታ ስኬት አድናቆትና ምስጋናም ይገባቸዋል። በዜናውም ለተገረሙ አንዳንድ የውጭ ሚዲያዎችን በተመለከተ ደግሞ በተለይ አትደነቁ፣ ሌቦች መረጃ መስረቅና ንብረት ማውደም ነው ስራቸው። የደህንነት ሰዎች ደግሞ ሌቦችን የመከታተልና የመንግስትን ኃላፊነት አለባቸው ሲልም አትቷል። ሌቦች ወንጀላቸውን ሲያቅዱ ብዙም አልተደነቃችሁ ነበር። ነገር ግን ታዲያ ሌቦች ላይ የተሰነዘረው የደህንነት መልስ ምት ደግሞ እንዴት ይገርማችኋል በማለትም እንጠይቃለን ተብለዋል። ክቡራት አድማጮች፣ እነዚህንና በርካታ ዝርዝር መረጃዎችን ለማድመጥ አብራችሁ ስለቆያችሁ እያመሰገንኩ ከዜናው ጋር አብሬያችሁ የነበርኩት ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱም።